አምላክ ሁሉንም የፈጠረ ማለት ነው። እና እኔ የዋነቴ አምላክ ይፈርደኛል።
አይዞሽ አይዞሽ፣ አታልቅሺ አታልቅሺ። ዋይ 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 ዋይ፣ መዓልቲ በገዘ ቤትና ተዋሪድና።
የተበደለች ግን በደሏን መናገር የማት ግን ይህን ያህል ደረጃ እንደደረሰች አላውቅም። እና እኔ 5,000 ብር ከአሜሪካን መጣላት፣ ደወልኩላት፣ ያለችበት ድረስ ሄጄ አስረከብኳት። እቤት ሄዳ ግን ተቀበለቻት። ማነው?
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል ነው። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው ዛሬ እንግዲህ መቼም እንደምታውቁት ተምር ሰሞኑ በእሙ ካሳ ምክንያት አንዳንድ ነገሮችን የሚጠይቃት ይኖራል። እሙ ካሳ ደግሞ በዚሁ አጋጣሚ በጣም በጣም ከምልሽ በላይ እንኳን ደስ አለሽ ልል እፈልጋለሁ። እሷንም የሚጠይቃት ጥያቄዎች ይኖራል። እስከ መጨረሻ አብራችሁን ቆዩ። በዚሁ አስቀጥዬ እንግዲህ ተምርን የሚጠይቃት ነገር አለ። ተምርዬ፣ አንቺ አሜሪካም ነዋሪ ስለሆንሽ ኢትዮጵያም ገብተሽ ለመኖር ትቻለሽ እና አንቺ የሀብታም ልጅ ነሽ ይላሉ ወይስ የሀብታም ልጅ አይደለሽም? የሀብታም ልጅ ነሽ?
በጣም የድሃ ልጅ ነኝ እኔ።
አይዞሽ፣ ድህነት ምንም ችግር የለውም። ይኸውልሽ ይመጣል ይሄዳል። ከሰራሽ ትለወጫለሽ። ግን የአመለካከት ሀብታም ከሆንሽ በቃ ሁሉም ነገር ሀብታም ነሽ ማለት ነው። ስለዚህ ፈጣሪሽን እያመሰገንሽ እስኪ አሁን ደግሞ ቀጥታ ወደ እሙ ካሳ ጋር ወስዳችኋለሁ። እሙ ካሳና እሷ ደግሞ ያሉት ነገር ምን ይላሉ የምለውን አሰማችኋለሁ። እስከ መጨረሻ አብራችሁን ቆዩ።
ያው ሙዬም ደግሞ እድለኛ ነሽ፣ የሁሉ ህዝብ አለሽ አንቺ።
አዎ፣ እግዚአብሔር የተመሰገነ ይሁን።
በጣም በጣም በተግባር ታየ እኮ፣ በቃ ፍጥጥ አድርገን በአይናችን ከፍተን አየን። በተግባር ታየና የሰው ፍቅር ይስጣችሁ። የሰው ፍቅር ካለ ሁሉም ነገር አለ። ገንዘብ እኮ ጠፊ ነው። የሰው ፍቅር ግን አቤት ይችላችኋል።
ለሀገራችን ጸሎት ነው። ሁሉም ሰው
አዎ፣ ጸሎት ከምንም በላይ ነው። ጸሎት ለሀገራችንን ሰላም ያደርግልን። እስኪ እሙዬ በዚሁ አስቀጥዬ የምጠይቅሽ ሰሞኑ እንግዲህ በዚህ ግርግር ውስጥ መልካም ነገር መልካም ዜና ሰምተናል፣ ደስ የሚል ነገር ሰምተናል። እስኪ አጠገብሽ ለሚቆሙ ወንድም እህቶችሽ መልእክት ካለሽ ምን ትያቸዋለሽ? መልካምነታቸው።
ምንም ቃላት የለኝም። ሁልጊዜም በምጋበዝበት ሁሉ ላለው ለህዝቡ እኔ ምንም ነገር የለኝም። እውቀት ኑሮኝ አይደለም፣ ችሎታ ኑሮኝ አይደለም፣ አቅም ኑሮኝ አይደለም። ግን የህዝቡን ውለታ አምላክ ነው እንጂ የሚመልሰው እኔ ምንም ልመልሰው አይገባኝም። ሰው ላደረጉልኝ ሁሉ ማለት ነው።
አይዞሽ እሙዬ፣ ከእውቀትም ከሀብትም የበለጠ ከምንም የተሻለ የሰው ፍቅር አለሽ። የሰው ፍቅር እስካለሽ ድረስ ሁሉም ነገር አለሽ። በእውቀትም የተሞላሽ ነሽ ማለት ነው። እስኪ እቺ እህታችን እንግዲህ የሚገባትን ነገር እስኪ ተመልካቾች አጨብጭቡላት። አጨብጭቡላት። በጣም ደስ ይላል። እንግዲህ ይቀጥላል። ወደሚቀጥለው እንሄዳለን። እስከ መጨረሻ አብራችሁን ቆዩ። እንግዲህ እሙ ካሳ ትባላለች። የማታውቋት ካላችሁ ይኸው እዚች ጋር subscribe አድርጓት።
የማያዳላ አምላክ አለ። አንድ አምላክ ሁሉንም የፈጠረ ማለት ነው። እና እኔ የዋነቴ አምላክ ይፈርደኛል።
እኔ አላዳለውም፣ እኔ አላዳለውም፣ አዳልቻለሁ፣ አላዳለውም። አይዞሽ፣ አንቺንም ቢሆን እኮ አይዞሽ እንልልሻለን። ምንም ቢሆን ምንም ማለት ነው አይዞሽ እንልሻለን። ሲከፋሽ ምናምን በጣም እንትን ነው። የሰው ልጅ እስከሆነ ድረስ ሆዳችን አይችልም። እኛ ደግሞ በተለይ ኢትዮጵያውያን በሰዎች ላይ ብዙም አንጨክንም እና አንጨካከንም። አይዞሽ እልሻለሁ ብቻ አይዞሽ አይዞሽ። እንግዲህ ውድና የተከበራችሁ ይቀጥላል። በሚቀጥለው ደግሞ ይሄን የሚያለቃቅሳት ማን ነው? ምንድን ነው? ለምንድን ነው ያለቀሰችው? መልእክቱ ለማን ነው የሚለውን የሚያሰማችሁ ይሆናል። እስከ መጨረሻ አብራችሁን ቆዩ።
ለሀና ነው ይሄ መልእክት። አንቺ ከኔ በላይ ሀገርሽን አትወጃትም። የአንቺ የውሸት መውደድ ነው። ሰዎች የፈለጋችሁትን ፍረዱ።
እኛ ለፍርድ አንችልም፣ ልንፈርድ አንችልም። አታስፈርጅን። ሰዎች ፈረዱ ብላሽ ለእኛ ጋር ምናምን ነገር ወዮ መፍረድ አንችልም፣ መፍረድ አንችልም። እና ለማንኛውም አንፈርድም፣ አይዞሽ። ግን እኔ አሁን የምልሽ ምንድን ነው፣ ተነስተሽ ቆም ብለሽ እንዲጎንበስ ብለሽ ህዝቦቼ ይቅርታ አጥፍቻለሁኝ ይቅርታ ብለሽ ይቅርታ መጠየቅ ነው ያለብሽ። ይቅርታ መጠየቅ አሁን ጠይቂ። አሁን አሁን በዚህ ደቂቃ በዚህ ሰኮንድ ተነሽና ይቅርታ ጠይቂ። ከዛም በኋላ ሁሉም ይቅርልሻል። እሺ በይ ተነሽ፣ ተነሽ።
አስቀይሜ ያለው ይቅርታ ጠይቃለሁ።
አዎ፣ ይሄ ነው የሚፈለገው።
ይሄ ነው አሁን ተስማምተናል። ይቅርታ ከጠየቅሽ እኮ የኛ ህዝብ ይቅር ባይ ነው። ምክንያቱም ይቅርታ ምን እንደሆነ በደንብ ስለሚገባው ይቅር ይልሻልና በቃ አታለቃቅሽ፣ አይዞሽ አይዞሽ። እስኪ የሚቀጥለውን ላሰማችሁ። ወይ መዓልቲ በገንዘብ የትነ ተዋሪድና በገንዘብ ስልክትነ በቃ ፍንክትክት አለ እኮ ወይ ጭንቅላታችን እኮ ፍንዳ እኮ።
የቀረኝ ነገር አለ ስለ ለምለም የተንቢና ስለ ደሩ ዘሐረሩ።
እስኪ ንገሪና፣ ምንድን ነው ምስጢሩ? ያ ሁሉ ይቅርና የአሁኑን ፍሩ። እስኪ ጀባቤን ስለ ለሚ ለሙካና ስለ ማንዜ ሀረሩ።
እና ምንድነው እሱ?
እኮ ምንድነው እሱ? አንቺ እኮ ነሽ ልትነግሪን የመጣሽው። መቼም ሻማውን ሊበሱ አትይንም። ቀጥይ እስኪ።
ደሩ ዘሐረሩና ለምለም የተንቢ ሀና ጎጅዬ ላይ ተነስቷል።
ለሙዬ ቀስ ብለሽ ድረሽኝ፣ ማንም ሳይሰማ ማንም ሳያይሽ። ደግሞ ሰተት ብላ ሰው ላይ እኮ ስትደርስ እኔ አይቼ አላውቅም። ጭራሽ ሀና ላይ ሰተት ብሎ ተነሱ እንዴ? ያው እንግዲህ ሀረሩ ስለማላውቀው ምናልባት አላውቅምና አልችልም። ግን ለሙ ሰተት ብላ ሰው ላይ ለመድረስ ብዙም አትሞክርም። አድረስም እኮ በጥሩ ነገር ካልሆነ። የድሮ ነን አላውቅም። ካወቅኳት ጀምሮ ግን በመጥፎ ነገር ሰው ላይ ሰተት ብላ ለመድረስ አትሞክርም። ለሙዬ ቀስ ብለሽ ማንም ሳይሰማ ድረሽኝ፣ ሚስጥሩን ንገሪኝ።
ለምለም የተንቢ 5000 ብር ልካ።
ይቅርታ፣ እዚች ጋር አንድ ጥያቄ አለኝ። ለምለም ናት 5000 ብር የላከችው ወይስ የተላከላትን ብር ነው አሳልፋ የሰጠችው? እዚች ጋር በጣም ግልጽ አልሆነልኝም እና እስኪ ትንሽ እየደገም አድርግና ግልጽ አድርግልኝ። መንዘር መንዘር አድርገሽ ማለት ነው።
1500 ብር ላኩላት።
Okay፣ ላኪው አንቺ ነሽ እንዴ? ቅድም 5000 ስትይ ነበር። አንቺ ደግሞ አሁን የላክሽው 750 ብር እያልሽኝ ነው። እየላክሽው ለምንድን ነው? 250 ደግሞ የት ሄደ? 2500 ደግሞ ማለት ነው። 7500 ከላክሽ 2500 የት ሄደ? 500 ወደዚህ ሲሄድ 2500 ደግሞ ወዴት ሄደ? ይሄንንም እስኪ ንገረኝ። እንዴት አድርጋችሁ ነው፣ እንዴት እያደረጋችሁ እንደሆነ አልገባኝም። ግልጽ እንዲሆንልኝ እስኪ ትንሽ ለማብራራት ሞክሪ። አመሰግናለሁ።
ከዛ ምንድን ነው ያደረግኩት? 7500 ብር ለለምለም እንዲገባላት አደረግኩ። 2500 ለለምለም ለውሃው ለምንድን ነው የተቸገሩ አሉና ለነሱ እርዱ ብላ ነበር። ለዛ የሚሆን 2500 ለለምለም።
አዎ፣ አሁን ነው ማብራራት ማለት እንደዚህ ነው። እና በቃ በጣም እያብራራሽ ነው፣ አሪፍ ነው። Okay፣ 2500ን ለውሃው ለእርዳታ ከሰጣሽ ለእርዳታ ነው ሰጣሽ ነው የሚባለው እና ሰዎችን ለመርዳት ማለት ደስ ይላል። በጣም መልካም ስራ ነው፣ አሪፍ ስራ ነው። እንደዚህ አይነት ስራ ላይ ያው መበረታታት ነው፣ ደስ ይላል። እነዛ 2500 ለለምለም እና እዛ ውሃ እንዲሰራ እገዛ እንዲያደርጉ ካረግሽ 500 ለማን ነው የላክሽው? እሱንም ደግሞ ንገረኝ፣ እኔ በደንብ እንዲገባኝ ማለት ነው። ተረድቼሻለሁ፣ ግን በደንብ መረዳት ስለምፈልግ ነው ከነመስረጃው።
5000 ደግሞ ለሙዬ እንድትሰጣት።
ይገርማል። 5000 ማለት እኔ ያቅቶኛል። 5000 ላለው ብዬ ብዬ 500 ነው የምለው። ከቅድሙ አምስት አምስት 500 ያልኩኝ ይቅርታ። እሺ ሁላችሁ 5000 ላለው ብዬ 500 ነው የምለው። ጉድ እኮ ነው። ለማንኛውም okay፣ አንቺ ይሄን ከእሙ ጋር ተስማምታችሁ ከላካችሁ በጣም አሪፍ ነውና ስትልኪ አንቺ ለለምለም ስትደውይላት አብራራሽላት በደንብ ታውቃለች ለሙ? እስኪ ስለዚህ ደውለሽ ስለታናግሪያት አብራርተሽ በደንብ ነግረሻታል? ለሙ ታውቃለች ይሄን ስለዚህ ጉዳይ በደንብ ታውቃለች? እስኪ ጀዋበኝ ነው።
አግረን ደውዬ ነገርኳት ለለምለም። ለምለም እኔ መሆኔን አላወቀችም፣ ግን እኔ ነኝ የላኩት ብሩን።
ቴምር ነው ታምብር I don't know፣ አላውቅም። ቴምር።
የታዘብኩት ነገር አንቺ ግን ልከሻል፣ እሷ ስምሽን እራሱ እኮ አታውቅም። ታዲያ እንዴት ነው የምፈረድባት ለሙ ላይ? እስኪ ለሙ ምን ትላለች? እስከ መጨረሻ አብራችሁን ቆዩ። የለሙን ደግሞ እንስማ እንስማ አይደለ? አዎ እንስማ። ለሙ ማኛ ከመገናኛ ያላችኋል የምትለውን ነገር እንስማ።
አለና በመጀመሪያ ጆሮ ይኑራችሁ፣ የማዳመጥ እና የማገናዘብ ጆሮ ይኑራችሁ። እመቤት ካሳ ያለችው የተንቢ ቲዩብ የሰጠችኝ 5000 ብር ወሰደችው። እኔ እኮ አይደለሁም ወሳጇ፣ እዛው ቴምር ነው ታምብር I don't know፣ አላውቅም። ቴምር። እኔና እመቤት ካሳ ግንኙነታችን ከ3 ወር በፊት ከ6
እሙዬ የልጇ ልደት ተቃርቦ ነበረ። የዛን ሰሞን ነበር የልጇ ልደት ማለት ነው። ያንን ብር እሙዬ ለልደት ነው የተጠቀመችው፣ ለልጇ ልደት። እንደውም የዛን ሰዓት እዚህ ቤት ነበረች።
እዚች ጋር ሁለት ጥያቄ አለኝ።
ከሁለት ጥያቄ መጀመሪያ ለውለሽ የላክሽው አንቺ ከሆንሽ፣ ለምለም አምጥታ ለእሙዬ ሰጥታ ደግሞ ከእሙዬ መልሰሽ ብሩን ወሳጅ አንቺ ከሆንሽ እንዴት ለልደቱ ልትጠቀም ቻለች? ይሄንን እንግዲህ አላውቅም። አትፍረድ ይፈረድ ይባል ስላሉ ማናችሁም ላይ አልፈርድም። ብቻ ጥያቄ ነው፣ እንድትመልሱልኝ ብቻ ነው የምፈልገው። እና ውድና የተከበራችሁ የተወደዳችሁ ተመልካቾቼ እንደምን አላችሁ? በድጋሚ share share እያደረጋችሁ አብራችሁን ትቆያላችሁ። ድጋሚ ይቅርታ ማለት አለባት አይደለ? አዎ፣ ድጋሚ ይቅርታ አስጠይቃታለሁ።
አስቀይሜ ያለው ይቅርታ ጠይቃለሁ።
ይቅርታ ደግሞ ትልቅነት እንጂ ትንሽነት አይደለም። ይቅርታ የሚጠይቅ ሰው ትንሽ ሆኖ የሚታያችሁ ከሆነ ተሳስታችኋል። ይቅርታ መጠየቅ ራሱ ትልቅነት ነው፣ ትልቅነት ማለት ነው። የይቅርታ ልብ ደግሞ ይኑራችሁ ማናችሁም ማለት ነው። እስኪ ወደሚቀጥለው እንሂድ፣ አብራችሁን ቆዩ።
ሰዎች የፈለጋችሁትን ፍረዱ።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል ነው። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ።
ለሙዬ ግን እኔ ክፉ አይደለሁም። የኔ ያክል ሞራሏን የምነካም ልጅ አይደለሁም። እኔ ድሃ በመሆኔ ነው ያለችው። እኔም የድሃ ልጅ ስለሆንኩ በዚህ ልክ ድሆችን የምገፋ ልጅ አይደለሁም እኔ።
እንግዲህ ፍቅር ያሸንፋል፣ ጥላቻ ይጎዳል። ይቅርታ ጠይቂ፣ እሷንም ቢሆን ይቅርታ ጠይቂያት። እንግዲህ በዚሁ ልክ ደግሞ ምንድን ነው ፈራጅ ቢበዛም እኔ አንቺ እንፈርዳለን እንላለን። ፍርዱ የት እንዳለ አናቅምና አንቺ ደግሞ እኛን ፍረዱ ፍረዱ አትበይን። እኛ ልንፈርድ አንችልም። እኔ አልፈርድም፣ በበኩሌ እንደ አንድ ሰው አልፈርድም። ስትጣሉ ምክንያታችሁ ችግራችሁ ምንድን ነው የምለው የሚያውቀው ጉዳይ የለም። ግን ለብቻችሁ ወታችሁ መስራታችሁ ደግሞ ምንም ክፋት የለውም፣ ደስ ይላል። ምክንያቱም ራሷን ችላ ቆም ብላ መስራቷ አሪፍ ነው፣ አሪፍ ነው። በምትችው ነገር አንቺም እንድትረጃት ታረቁ፣ በቃ ታረቁ። ሰላም ነው የሚሻለው፣ ሰላም ነው የሚሻለው። እስከ ስለ ሰላም ደግሞ ስለ ፍቅር፣ ስለ አንድነት ደግሞ እስቲ ምን ትላለች የምለውን ወደ እሙ ልመልሳችሁና እሷስ ምን ትላለች?
እና ያንን መተቻቸትን ወደ ጎን እንቶ እዛ ጋር የሚሞተው ወገናችን ነው። ነገ እኛም እንሞታለን። በደቂቃ ምን እንደሚፈጠር አይታወቅም። ስለዚህ ይቺ ዓለም ቀሪ ስለሆነች ለዚች ለኩንትራት ለምንኖራት ኑሮ ሁላችንም ተሳስበን ተዋደን አንድ ሆነን እንኖር።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል ነው። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ።
ሚዲያ ተጠቃሚዎችም ቲክቶክ እያንዳንዱ ላይ እስኪ ስለ ሰላም፣ ስለ ትችት፣ ስለ አንድ ይሄ ከሌ ከሌ ለኛ ይጠቅመናል። ሁሉም በእግዚአብሔር አምሳያ የተፈጠረ የሰው ልጅ ክቡር ነው። እንደ ሰው ልጅ ክቡር የለም። ምክንያቱም በእሱ አምሳያ ነው የተፈጠርን። እኛ እዚህ ላይ የመኖራችን ሚስጥር ብዙ ዋጋ ብዙ መስዋዕትነት ተከፍሎልናል። ያንን እናስተውል። ያንን ስናስብ በልባችን ተንኮልን፣ ዘረኝነትን፣ ይሄ ክፋትን እንተዋለን። ቤት
እንዳንቺ አይነቱን ያብዛልን እሙዬ። ምና እንደ ሁሉም እንደዚህ ሰፋ አድርጎ ቢያስብ እኮ በምንም በምንም ሊገናኝ ሊጣላ አይችልም። ይደጋገፋል እንጂ አይወቃቀስም። ስለዚህ እስኪ በመጨረሻ ደግሞ አሰናብቻቸው ማሰላማ በያቸውና በሚቀጥለው በራስሽ ቻናል ደግሞ እንገናኛለን። በራስሽ ቻናል።
ቤተሰቦች ቻለም ቀሪ ናት። የዛሬን ይመስላል። በጣም ነው የማመሰግን። ደህና ሰንብቱ።
እንግዲህ ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች ባላችሁበት ዳር ዳርቻ ሰላሙን፣ ጤና፣ ፍቅሩን እየተመኘሁላችሁ እኔ በጣም እንትን ነው ምንድን ነው ውስጣችን ያለ ነገር እኔ በበኩሌ በውስጥ ያለው ነገር ነው ያወራችሁ ማለት ነው። እሙ ካሳ እንግዲህ የራሷን ቻናል ከፍታለች። Subscribe በማድረግ እሙ ካሳን አበረታቷት። 100K አይደለም 200 ሚሊዮን ቢሊዮን መግባት አለባት እና በጣም በስራዋ ጠንካራ ሴት ናት፣ ጠንካራ እናት ናት፣ ጠንካራ እህት ናት። አበረታቷት እላችኋለሁ። እንግዲህ ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ ነባሮች share በማድረግ ከጎኔ እንድትሆኑ በክብር እጠይቃችኋለሁ። እንግዲህ ታውቃላችሁ ቻናሌ ላይ ያለው አደጋ ወይ ደግሞ ያለው ችግር ታውቃላችሁ። ከዚህ በላይ ላብራራ አልችልም። አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሁሉ የፈጣሪ ጥበቃ ይለያችሁ። ግን ሳውዲ አረቢያ እስር ቤት ላሉ ወንድም እህቶች ድምፅ መሆናችሁን አትርሱ። በሰላም ወደ ሀገራቸው ይመለሱልን። Bye።